በመሳሪያና በሰራዊት ብዛት ቢሆን ደርግ ባልተሸነፈ ነበር። ትግራይ አሻንጉሊት መድፍ በመኪና ጭነው ነው ምንድነው አማራን የሚያሳዩ። ስነ ልቦና ፈሪ ነው የምንባለው ያለ ነው። አማራ ፈሪ ነው የሚባለው በትግራይ፣ አማራ ምርኮኛ ነው የሚባለው በትግራይ። ግን አማራ ጀግና ነው። የጣሊያንን ስነ ልቦና፣ የጣሊያንን ጦርነት በጥበብ ያከሸፈ አማራ ዛሬ በትግራይ ሰልፍና በትግራይ አሻንጉሊት በፒክአፕ የተጫነ መድፍ ተብሎ እንደዚህ ብሎ ሲንቦቆቦቅ መቼም በጣም ያሳፍራል። በጣም የአፄ ምኒልክ background አድርገው አልተዘጋጀንም፣ መሳሪያ የለንም ምናምን ሲሉ እንዴት እንደሚያናድዱ ልነግራችሁ አልችልም። ስነ ልቦና ነው የሚዋጋው፣ ጠበንጃ አይደለም። ጠበንጃ ልንገዛ ስላኩልን አይደለም። ትጥቅህ ከጠላትህ ነው፣ ስንቅህ ከጠላትህ ነው። ሐሞት ነው። ጦርነት እናውቀዋለን። በጦርነት ነው ያደግነው። ይህ ነው የሚዋጋ ሰው by the way ገንዘብ ላኩልኝ አይልም። የሚዋጋ ሰው በዜና ሰምተህ ነው ራስህ ረዳዋለሁ የሚባለው። በተረፈ የወልቃይት ህዝብ ለጦርነት አዲስ አይደለም። ከጊዜው አኳያ ትልቅ ደረጃ ስለደረሰ እንዲታወቅ ራሴን ልከላከል አለ እንጂ ከጦርነት ነፃ ሆኖ አያውቅም። ሁሌ ጦርነት ላይ ነው የነበረው። 40 ዓመት ሲዋጋ የትኛውም ምሁር አግዞት አልነበረም። የትኛውም የአማራ ድርጅት አግዞት አልነበረም። ይህንን ህዝብ ራሱ ራሱ ልጆቹን እየገበረ የመጣ ህዝብ ነው። ስለዚህ ትናንትና አንዳንድ ማነው አስተያየት የመጣብኝ አለ። አብን በወልቃይት ትግል ተፈጠረ እንጂ አብን የወልቃይትን ትግል አልፈጠረም፣ መርቶም አላታገለንም። የወልቃይት ህዝብ ጠንካራ አደረጃጀት ያለው ህዝብ ነው። ጠንካራ community ነው። እንደሌላው እየተዋቀረ የሚፈርስ አይደለም። ይህ ነው። ለምን የስኳር በሽተኛ ከልብ በሽተኛ ጋር አንድ ላይ ስታደርገው ህመማቸው አንድ አይደለም። የወልቃይት ህዝብ ህመሙ ሌላ ሰው የማይገባው እሱ የሚገባው አለ። Still አገር ያባረረችው ህወሓት በእኛ ላይ ነው ያለው። ሌላው እኮ በአማርኛ ተናግሮ በአማርኛ አማርኛ ዘፍኖ የስነ ልቦና ነፃነት፣ ዲያስፖራ እኮ ነፃነት ተገኘ ተብሎ ሂዶ ጎንደር ደርሶ ባህር ዳር ደርሶ ሌላ ደርሶ መጥቷል እኮ። ወልቃይቴ ግን አልሄደም። ለምን? ነፃ ያልወጣ በአፓርታይድ ስር ያለችው ትውልድ መንደሩ ስለሆነች አልሄደም። የነፃነት ትግሉ ነው የሚታገለው። ስለዚህ ራሴን ፌዴራል የማይገባ ከሆነ ራሴን ልከላከል ሲባል መደገፍ ይገባዋል። ግቡልን ተዋግሉን እኮ አይደለም። ይህንን ህዝብ አለን ከጎንህ ሊባል ይገባ ነበር። በዚህ አጋጣሚ ከጎናችሁ የቆማችሁትን አክቲቪስቶች በጣም እናመሰግናለን። እንደነ ጌታቸው ሽፈራው፣ እንደነ ጋሻው መርሻ፣ ብዙዎቹ የወልቃይትን ህዝብ ጥያቄ ተቀብለው አለንልህ ብለውም ጽፈዋል። አንዳንዶቹ ለዜና ተደብቀዋል። ምክንያቱም ጫጫታን ፈርተው ነው። I know እናውቃለን። ወላዋይ የሆኑትንም አይተናል። ጭራሽም አያስፈልግም፣ የወልቃይትን ህዝብ የኮሚቴውን ድምፅ አናስተጋባም ብለው ወደ ተቃውሞ የገቡን አይተናል። ትዝብት ነው። እኛ በስቃያችን መጽሐፍ የሚቸረችር ሳይሆን ታግሎ የሚያታግለን ወደ ነፃነት የሚወስደን ነው የምንፈልገው። ይህ ነው። ኤርትራም ትሁን ትግራይም ይሁን ከመጥፎ መማር ያስፈልጋል። መጽሐፍ ተጽፎ ለትግል ሲያበረክቱ ነው የምናውቀው፣ ለንግድ አይደለም። ስለዚህ ይህንን ህዝብ ራሴን ልጠብቅ፣ ፌዴራል አላዳነኝም። የአሁኑ ምርጫ እኮ ምርጫ ተደረገ በወልቃይት ማለት እኮ ትግራይ ያላትን እቅድ ማወቅ ያስፈልግ ነበር። የአማራ ድርጅት ነኝ ብሎ የአማራ ምሁር ነኝ ብሎ ለምን የጠላቱ እቅድ አስቀድሞ አያውቅም? ለምን አያከሽፈውም? ለምን አያከሽፈውም? ከምርጫ በኋላ ነፃ state በአንቀጽ 39 የራሷን እድል ራሴ ልወስን ነው ነው የምትለው ያለችው ትግራይ። ራሷ የራሷ እድል ራሷ ስትወስን የወልቃይትና የራያ ህዝብ እጣ ፋንታው ምንድን ነው የሚሆነው? ምርጫ ከተካሄደ በኋላ ተመርጫለሁ ህዝባዊ ነው ብሎ እነሱን የሚደግፉ ደግሞ እንደነ ቱርክ እነ ግብፅ ምናምን አሉ እኮ። ስለዚህ ከሄደ በኋላ ታሪክ ሊጽፉልን ነው ወይስ አስቀድመው ህዝቡን አነሳስተው መደረግ የሚገባውን መደረግ አይቻልም ነበር ወይ? By the way ወልቃይትን ይዘው ዝም የሚሉ አይደሉም። እንግዲህ የትግራይ ድርጅቶች ስሟቸው። አሁን ሳልሳይ ወያኔ የሚባለው፣ ሶስተኛ የሚባለው በህወሓት ባለስልጣን ልጆች የተመሰረተ አለ። ማነው የሚባለው? አንዱ ደግሞ ይሄ አባይ ትግራይ የሚባለው አለ። ብዙ ሁሉም እስከ አልውሃ ነው፣ እስከ ለማልሞ ነው መሬታችን እናስመልሳለን ብለው የትግራይ ህዝብ አስነሱ። አሁን ትናንትና መተማ ላይ ጦርነት ነበር አይደል? እነሱ የሚሉ ያሉትን ትግራይ ምድር ሳይሆን አማራ ምድር ነው ጦርነት የምናደርገው፣ መሬታችን እናስመልሳለን ነው የሚሉ ያሉትን። የኛ ደግሞ ትግራይ ወንድሞቻችን እንደዚህ ሃይማኖታችን ዋልባ ሲታረስ ታዲያ ለምን ዝም አሉ? ዋልባ ትልቁ ገዳም አይደል እንዴ? ሃይማኖት ቦታ አይደል እንዴ? የዋልባ አባቶች ሁሉ ሲጨፈጨፉ ለምን ዝም አሉ? ለምንድን ነው ራሳችን መቆም ያቃተን? ኦነግ ሌላው ሌላው እኮ የህወሓት ሎሌ ነው። ትልቁ የአማራ ጠላት ግን ህወሓት ነው። በአማራ መቃብር ትልቂቷ ትግራይ ይላሉ። ለምን በትግርኛ ውይይቱ እያለ እየገባችሁ እያዳመጣችሁ እስቲ ቆፍጠን እንድትሉ። እነሱ የሚስጥር ቋንቋ አላቸው። አሁን የሚተረጎመው የኦሮሞ ብቻ ነው፣ የትግራይ ግን አይተረጎምም። ስለዚህ እነሱ እየመጡ ጎንደር መሀል ጦርነት እናደርጋለን እያሉ no, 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 no፣ አሁን አያስፈልግም፣ አልተዘጋጀም ምናምን። ለምን ከኤርትራ አንማርም? ከማን አንሰን ነው? ህወሓት 100 ሚሊዮን ብሔር ብሔረሰብ አሰልፋ ሻዕቢያን አልተዋጋቻትም እንዴ? ለምንድን ነው ያሸነፉት? 20 ዓመት ኪኒን እንዳይገባ ኤርትራ ማዕቀብ አላስደረገችም እንዴ ህወሓት? ለምንድን ነው በድል የተወጡት? ብዛት አይደለም። የአማራ ምሁራን ይህ ወላዋይ የሆነውን አሸርጋጅ የሆነው ፍርሃት ይቅር። አፄ ምኒልክ ከሆነ የአፄ ምኒልክ ወኔ ስነ ልቦና ይኑረን። ጣሊያንን መሳሪያ ይዘው አይደለም አፄ ምኒልክን ያሸነፉት፣ ወኔ ይዘው ነው፣ ህዝብ ይዘው ነው። የአማራ ህዝብ በኢኮኖሚም በምንም ከምንም ይበልጣል። ለትግራይ ደግሞ ቃታ መሳብ ብቻ እኮ አይደለም፣ ኢኮኖሚም እኮ በቂ ነው። መብራት እኮ ከአማራ ከጣና በለስ ነው የሚሄድላት። ስለዚህ እጃችን ያለውን ከህዝባችን ጋር ከመቆም ይልቅ በኦሮሞ ኮሽ ካለ ወደ ትግራይ ሂደህ እጅ መንሳት፣ በትግራይ ኮሽ ካለ ምንድን ነው አማራ ኦሮሞ አንድ ነን ብለህ ደግሞ እዚያ ላይ መለጠፍ። ለምን ራሳችን አንሆንም? ለምን የወልቃይት ህዝብ እንኳ ራሴ ልከላከል ችግር የለም ሲል ለምን ሌላው ተንበቆበቃል? ለምን መሳሪያ የለም ምናምን ምናምን ስንቅ የለም ምናምን። ከህወሓት መሳሪያ እንቀማለን። በቃ ምን ችግር አለበት? ህወሓት ያን አሻንጉሊት በፒክአፕ ስታሳየው የነበረች እንቀማዋለን። ከደርግ እየቀማ እኮ ነው ጦርነት የነበረው። ገዝቶ የሚሰጥ መሳሪያ እኮ የለም። ምን አይነት ስነ ልቦና ነው? ሁሌ ቁዘማ፣ በዚህ ታረድን፣ በዚህ ሞትን፣ ለምን ራሱ እንዲከላከል ህዝቡ አይደረግም? በመጡበት መተከል እንደዚህ ሆነ፣ በዚህ እንደዚህ ሆነ፣ በዚህ ወልቃይት እከላከላለሁ ሲል መተከል እከላከላለሁ ይበል፣ ደራም እከላከላለሁ ይበል። ይህንን ነው መፍትሄ የሚሆነው። ተው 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 ተው፣ በቃ። By the way የወልቃይት አደረጃጀት በአጋጣሚ ልንገራችሁ። ትልቁ community አለን በአውሮፓም በአሜሪካም በአውስትራሊያም። እዙ በአገር ቤት ነው። ለሁሉ የሚመሩት እነ ኮሎኔል ደመቀ ናቸው። ሌላው የወልቃይት ጠገዴ ጠለምት የአማራ ምሁራን ማህበርም አለን። በቅርቡ የተመሰረተ፣ ምሁራኖቻችንም ተደራጅተዋል። ለምን የትግራይ ምሁራንና የአማራ ምሁራን እየተባሉ ጓደኛ ጓደኛ እየተጫወቱብን ስለሆነ ጥያቄያችን ነው። ማንም ሊያንበጫርቀው ደግሞ አንፈቅድም። ማንነታችን ራሳችን የመሬት ጥያቄ ብቻ ሳይሆን የማንነት ነው። ትግሬ ሁኜ አልኖርም፣ እኔ አማራ ነኝ ሲል ይህንን ህዝብ መከበር አለበት፣ መመለስ አለበት። ፌዴራል መጠበቅ የለበትም። ካደረገ ጥሩ፣ ካላደረገ ደግሞ ለምን self defense ምን ችግር አለበት? የአማራ ገበሬ ልታስጨፈጨው ምንድነው? አዛኝ አንጓች እኮ ነው የሚሆነው። በእርግጥ በዲጂታል ወያኔ ተከፋይ የሆኑ አክቲቪስቶች አሉ፣ ጓደኛ ጓደኛ አሉ፣ እነ አሉላ ሰለሞን የሚያገኟቸው፣ እነ ዳንኤል ብርሃን የሚያገኟቸው አሉ። እናውቃለን። እስከ መቀሌ ሂደው ሲሰበሰቡ እኮ እናውቃለን። እኛ መዋቅሩ እስከ መቀሌ ወልቃይት እንዳሉ ወቁ። የምታደርጉት ሁሉ ይታወቃል። በውስጥ ውስጥ የምትገናኙ ሰዎች እናውቃለን። ወገናችን እንዳይበላ ስራ ላይ ያለውን ምንድን ነው እንዳይሆን እየተባለ ነው ዝም የሚባለው ይህ ነው። ስለዚህ አዝነው አይደሉም። የወልቃይትን ህዝብ ጥያቄ የኮሚቴያችንን ጥሪ ውድቅ አድርገው ከትግራይ ጋር መሞዳሞድ የፈለጉት ተከፋይ ናቸው፣ ዲጂታል ወያኔ ናቸው እንጂ even ኦሮሞዎቹ እንኳ የአማራ አክቲቪስት መነሻ ወልቃይት እያለ አሁን እሱን ትቶ ሌላ ሌላ ነው። የወልቃይትን ጥያቄ ስላስመለሰ ነው ወይ? የወልቃይት ህዝብ የራያ ህዝብ ከህወሓት ነፃ ስለወጣ ነው ወይ? እንዴት ነው አሁን የተዉት? መጽሐፍ ብቻ መጽሐፍ ነው ወይ ነፃ የሚያወጣል? ስለዚህ በቁርጥ ጊዜ ከጎናችን ለቆማችሁ ሁሉ አክቲቪስቶች በታሪክ የወልቃይት ህዝብ እየመዘገበ ነው። ወላዋዮች ተደብቀው የሚያዩ ለዜና የሚጠብቁ ደግሞ ዜና ይመጣል። ዳግም ሐምሌ 5 ትመጣለች፣ ያን ጊዜ ትመዘግባላችሁ። ከትግራይ ጋር ቁመው ለዚህ ጥሪ ለማደናቀፍ የተነሱ ደግሞ በታሪክ እንገናኝ። አሁን ምንም አንልም። ግን አንድ ነገር ልንገራችሁ፣ ብአዴን ማነው አብን ምናምን እኛ ጉዳያችን አይደለም። ህወሓት የሚያጠፋ ኃይል ከመጣ ከማንም ጋር እንቆማለን። ከማንም ከሰይጣንም ይሁን ጠላታችን አንድ ህወሓት ብቻ ነው። አንድ ህወሓት ብቻ ነው። ስለዚህ በዚህ ነገር ለምን ብአዴን ደገፋችሁ ምናምን፣ ብአዴን በካርድ ነው የሚጣለው እንጂ ዳግም ሰኔ 15 አይታይም። በሀሳብ በይበልጥ ፖሊሲ ይዞ መከራከር ይችላል፣ በምርጫ መጣል ይችላል። አለበለዚያ ግን ብአዴን ይሄ ብአዴን እንታገል የሚሉት ወያኔ የምሰጣቸው አጀንዳ ነው። ለምን አሁን ከብአዴን ስንት አባል ነው ያለው? ከራስ ጋር አማራ ለአማራ ልትታገል ነው? ከልዩ ኃይል ልትዋደቅ ነው? እንዴት ነው ይህንን ይጠፋናል ወይ? ትልቁ ጠላት አስቀምጠህ ብአዴን እንደዚህ ነው። እኛ የዲሞክራሲ ጥያቄ የለንም። አገር ያባረረችው ጅብ ህወሓት ጋር ነው ያለ ነው። ስለዚህ ህወሓት እንጣለውና ነፃ እንውጣና ከዚያ በኋላ ለውስጣችን የዲሞክራሲያዊ ትግልና ሌላ ሌላ እናደርጋለን አብረን። ከአዲስ አበባ ህወሓት ስትወጣ አብረን አይደል የነበር ነው። ወልቃይት ያለው ህወሓት ደግሞ አብረን እንታገል። ካልቻላችሁ ደግሞ ዝም በሉ። ዝም የሚታገለው ባለቤት አለ። ስለዚህ አንድ ነገር የረሳሁት አለ። በቀደም ሊላ የሚባለው የትግራይ ተወላጅ ብዙ ያጋልጣል፣ ሰምታችሁታል። አዎ ያጋልጣል፣ ጥሩ ነው። ግን ማንም ፖለቲከኛ ሁን ምን ይሁን የህወሓት ማኒፌስቶ ቫይረስ ይዘው ነው የሚመጡት። ካዛ በወልቃይት የሚገኝ የጎንደር ወንዝ ነው። እሱ ምን እንዳለው ግን ስሙት፣ ደግማችሁ ግቡ። የሸራሮ ነው አለው። ሸራሮ ተከዜ ማዶ ነው ያለው። ካዛ እዚህ ነው ያለው። እንዲያውም ካዛ ደግሞ ወደ ምንድን ነው ወደ ጠ ብለው ጠገዴን በሁለት የከፈሏት በፊደል እዚያ ነው ያለው። እና ካዛ እንዴት ብሎ ነው ወደ ትግራይ የሆነው? እንዴት ብሎ ነው ወደ ሸራሮ የሆነው? ቦታቸው እንኳ በአግባብ አያውቁም። ይህ ወራሪ መንፈሳቸው ነው ያለው። አሁንም ሁሉም ልካቸው ሊያውቁ ይገባል። የወልቃይት ህዝብ መነሻና መድረሻውን ማንነቱ ነው። ማንነቱ ነው። ማንነቱ ሳያስመልስ ደግሞ የሚተኛ ህዝብ አይደለም። እንደ አይሁድ ነው የተበተንነው እንጂ የትም ሁነን ስለ ህልውናችንና ስለ ማንነታችን የምንታገል ሰዎች ነን። እና ምን ለማለት ፈልጌ ነው፣ የአማራ ትግል በመሳሪያ አይደለም፣ የስነ ልቦና ልዕልና ነው የሚያስፈልገው። ክርቢት ስራ ትሰራለች። ጎንደር እስከሚገባ ጦርነቱ መጠበቅ የለብንም። እኛስ እዚያ ደጃፍ ቤታችሁ ነው የምናደርገው ለምን አንልም? ለምን እንደነሱ የለም አትሻገሯትም? ለምን እነሱ መዋቅር ላይ እነሱ ቦታ ላይ ለምን አይደረግም? ለምንድን ነው ጎንደር የሚመጡት? ለምንድን ነው መተማ የመጡት ትናንትና? ለምን በዚያ ይመጣሉ ሲባሉ በዚያ ነው ሸልኮ የገቡት። ዝም ቢባልስ እነዚህ ሰዎች ዝም ይላሉ? እና በእርግጥ ስራው መሬት ያሉት ነው የሚሰሩት። ዋናው አማራ ብዙ የጦር መሐንዲሶች አሉት። ግን አለመታደል ሆኖ ሁሉ ፖለቲከኛ፣ ሁሉ ተንታኝ፣ ሁሉ ተናጋሪ ምን እንበልና ሁሉ ሻለቃ ነው፣ ሻምበል ነው፣ በቃ ጦር መሪ ሆኖ ነው የሚተነትነው። ግን ምንድን ነው እዚያ መሬት ላይ ለትግሉ ቅርብ የሆኑት ህወሓትን ያርበተበቱ መሪዎች አሉ። የወልቃይት ትግል ደግሞ መሪ ያለው የተደራጀ ኃይል ነው። አንድ ቀን የወልቃይት ኮሚቴ እርዳታ ተብሎ GoFundMe ተከፍቶ ያውቃል እንዴ? Never። የወልቃይት ሴቶች ቆሎ ይሸጣሉ፣ እንጀራ ይሸጣሉ፣ ድግስ አድርገው ያቺ ገንዘብ ሰብስበው ለኮሚቴያቸውን ይረዳሉ። ወንዶቻችንም እንደዚያ ተማሩበት። እውነቴን ነው። እንደ ሌላው ወልቃይት እንደሚባለው ሁሉ GoFundMe ተከፍቶ ስንት መሰብሰብ ይቻል ነበረ። ግን እውነተኛ ትግል ስለሆነ ገንዘቡ ሳይሆን ዋናው ዓላማው ትግሉ ስለነበረ ነው። ይህ ነው ወልቃይቶች ሳንፈናቀል ቀርተን አይደለም። መዓት ተፈናቃይ ነበረ። ውስጥ ውስጥ እስራኤል ያላችሁ ረድታችኋል። በተለያየ ቦታ በውስጥ ውስጥ የረዳችሁላችሁ እናውቃለን። ግን ምን ለማለት ፈልጌ ነው፣ አዳሜ አይሆንም ስላለች የሚንበረከክ ህዝብ የለም። ይሆናል ስላለችም አይደለም። ስለዚህ ይህንን ሲወሰን ፌዴራል መንግስት ሂደው በየአሜሪካ ኤምባሲም ይሁን ምን ይሁን ምን ይሁን ደብዳቤ ገብቶ ፌዴራል ካልገባ ይህንን ምርጫ አይካሄድም፣ ነገ ይህንን ምርጫ ሰነድ ይዘው የትግራይ ነው እንገነጠላለን አንቀጽ 39 እንኳ ቢሉ የወልቃይት ህዝብ ግን ፈቃደኛ ለመሆኑን እንደሚታገላቸው ዓለም እንዲያውቅ ተብሎ የተደረገ ጥሪ ነበረ። እዚህ ላይ አብን ይሁን ኢዲያፓ ይሁን ምን ይሁን ለአማራ ህልውና በአንድ ላይ መቆም ይገባቸው ነበር። በአንድ ላይ ቁመው ከዚያ በኋላ ይህንን ጨርሰህ ደግሞ የለም ይህንን ኢዲያፓ ካሁን በፊት አድርገሃል አትመረጥም፣ አሁን አዲሱ ትውልድ ንጹህ የሆነ ይህንን ይህንን ይመራል ተብሎ በካርድ ነው መጣል የሚገባው የነበረው። ግን ገና በገናው ኢዲያፓ ለምን ይህንን ደገፈው ተብሎ አስታራቂ ሆኖ የሚመጣ የአማራ ድርጅት ግን ህዝብ ይፍረድ። እኛ አስታራቂ ሳይሆን አታጋይ ነው የምንፈልገው። አታጋይ ይህ ነው የለም ብሎ ልክ እንደ ህወሓት ተቃዋሚዎቹ አልውሃ ነው መሬታችን፣ መተማና አውደራፊዕ እናስመልሰዋለን፣ ጊዜው አሁን ነው፣ ሳን ምንድን ነው መገንጠል ካለብን መተማ ይዘን እንገነጠላለን ሲሉ ተቃዋሚ የትግራይ ሁሉ በዚህ ነው የተስማሙት። የኛ ደግሞ ትግራይ ወንድሞቻችን አንድ ሃይማኖት ተዋልደን ተጋምደን ይህንን ነው። በዚያ ስትሄድ ተዋልደን ተጋምደን ነው። አላማ የሚባል ነገር አለ። የህዝቡ interest ነው። እነሱ ወልቃይት ካልያዙ አይገነጠሉም። የመገንጠል ህልማቸው እዚያች ናት። ወልቃይት ከያዙ ግን ይገነጠላሉ። ራያ ከያዙ ይገነጠላሉ። ስለዚህ የእኛ ምሁር ደግሞ እዚያ ላይ አይደለም፣ ከተላላኪዎቹ ነው የሚነጋገረው፣ ከተላላኪዎቹ ነው የሚሟገተው፣ ከዋናው አይደለም። 27 ዓመት ህወሓት የቀበረችው ፈንጅ ነው የሚፈነዳው ያለው። ከኦሮሞ ብትታገል ደቡብ ያነሳልሃል፣ ከደቡብ ብትታገል አፋር ያነሳልሃል። በሁሉ ቦታ ነፍጠኛ እንደ ጭራቅ አድርጋ ስላ ከአንድም ሰላም እንዳይባል even ከሱዳን እንኳ ሳይቀር አማራ ገዢ እያለ እስልምና እንዳይስፋፋ የትግራይ ህዝብ መስቀል ተነቀስ እየተባለ ይገደድ ነበር ብለው ነው እስላሞቹን ያሳመኗቸው። አማራ የእስላም ነው ተብሎ ነው የተጠራው። ይታያችሁና አማራ ሙስሊም ስንት ጀግና አለ ለማንነቱ የሚታገል። እነሱ ግን እንደዚህ ብለው አረብ ሀገሮችን በአማራ ላይ የሃይማኖት ማንነት አድርገው እንዲታወቅ ነው ያደረጉት። ስለዚህ ከዋናው ከመታገል ይልቅ ከተላላኪው ነው የምንናገረው የሚባለውን ነገር አለ። አዲስ አበባ እኮ ህወሓት ናት ለኦሮሞ የሰጠችው እንጂ እነሱ እኮ አይደሉም። መጀመሪያ ክልል 14 ተብሎ እኮ የኦሮሚያ ጽህፈት ቤት አዳማ አውጥተውት ነበር። ሂዱ ተብለው ሂደው ነበር እኮ። ከዚያ በኋላ 2007 ሲያሸንፍ ቅንጅት ደግሞ አዲስ አበባ በአማራ እጅ ትወድቃለች ሲሉ ደግሞ በሌሊት አምጥተው የእናንተ ነው የኦሮሞ ብሎ TPLF ሰጣቸው። ስለዚህ TPLF ን ቀብሮ ይህንን ማስተካከል ሲገባ TPLF ን እዚያ ቁጭ አድርጎ ከተላላኪዎቹ ጊዜ ማጥፋት ለምን አስፈለገ? ሌላው እኮ የሚያከብሩ ጌታው ስታጠፋለት ነው። ዋናው ስታጠፋለት ነው። ጌታው ሲመታ ነው። የነ ሀብታሙ አያሌው ምናምን ወደዚያ እንተወው። እኔ ኤርሚያስ ስለ ወልቃይት ታግሏል። እኔ መጀመሪያ ማንም ሲመጣ እንደምታውቁት የወልቃይት case እንደ መታገያ የድርጅታቸው መሞቂያ ነው የሚያደርጉት። አሁን ግን የወልቃይትን ጥያቄ አሁን ራሴን ልከላከል ሲል የወልቃይት ህዝብ ዋና የተቃወመው ሀብታሙ ነው። ሀብታሙ ከመጀመሪያም የወልቃይት ጥያቄ አያነሳም ነበር። የቤተ አማራ ቤተ አቧራ ሲለው የነበረ ነው። ቤተ አቧራ እያለ የበረከት ሲለው የነበረ ነው። I wish አሁን ቤተ አማራ ትኖርልን ነበር። ቤተ አማራ ብትኖር ህዝቡን ነቅንቃ TPLF የምታንቀሳቅስ የነበረችው ቤተ አማራ ነበረች። እውነት ነው። እውነት ለመናገር ይህ ነው። አንዱ ለዘብተኛ ሲሆን አንዱ ደግሞ ጽንፍ ይዞ ህዝብ የሚያነሳ ያስፈልግ ነበር እና ቤተ አማራ ለመኖሯ ነው አሁን እንደዚህ የተንቦጫረቀው። እውነት ለመናገር ማህበራዊ ሚዲያም የነበራቸው ሚና እናውቀዋለን ቤተ አማራዎቹ። እና ያን ጊዜ ሀብታሙ አያሌው የቤት አቧራ ምናምን ሲለው የነበረ ነው። ስለ ወልቃይት ሀብታሙ አያሌው አሁን በነ ኤርሚያስ እየተገፋ አሁን ነው የተናገረው። አሁንም ትግራይና አማራ እንደዚህ አይሆንም፣ እንደዚህ የወልቃይት ህዝብ የፋሲካ በግ ነው ለነሱ፣ በቃ ለእርድ ሰጥተውታል። እዚያ እየሞተ እየታረደ ትግራይን ይዘው ምንድነው ሰሜነኛ የሚለው ነገር አለ አሉ እነሱ። እንኳን ዶ ለአማራ በማኒፌስቶ በአማራ መቃብር ትልቂቷ ትግራይ እያሉ የመጡት ይቅርና ለእኛ brainwash አድርገው በልካችን እያስተማሩ በማንነታችን safe እንድንይዝ ያደረጉ አውሬ እነሱን አምኖ ለኤርትራም ዘመድ አልሆኑም። ለኤርትራም ዘመድ አልሆኑም። ኤርትራ 20 ዓመት የኤርትራ ህዝብ ክኒን እንዳይረዳ ያደረጉት ህዝብ ነው። ዛሬ ትግራይ ትግርኝት አሏቸው፣ ከበሮ ደለቁ፣ ፈንዲሻ በአቡነ አረጋዊ ያሉ በዚያ ሄዱ። ዛሬ ህዝብ የኤርትራ ህዝብ ግን never ነው ያላቸው። Never። ምንም ቢሆን በስደት እንኳ ምንድነው ችግር ሲፈጥሩባቸው በጽናታቸው ግን ዛሬ እነሱ የኤርትራ ህዝብ አሸናፊ ሆኖ ደቡን ለምንድን ነው ቅርጥፍ አድርጎ የዘጋው? እዚያ ሂደው አንተ ብሌን ነህ፣ አንተ ትግሬ ነህ፣ ትግራይ ትግርኝት፣ አንተ የደገኛ፣ አንተ የቆለኛ ብለው ለመከፋፈል ስለሰሩባቸው ነው አንከፍትም ብለው ዝግትግት ያደረጉት ይህ ነው። ስለዚህ እነዚህ ሰዎች TPLF ን አትንኩ፣ ኦነግን ምቱ። ኦነግ ይሁን ምን ይሁን የ TPLF ተላላኪ ነው፣ ሎሌ ነው። ዋናው ጌታው ሲመታ ነው እነሱ የሚመቱ። ፖሊሲው የሚቀየር ህወሓት ሲመታ ነው። ህወሓት እያለ ህገ መንግስት መቀየር አይቻልም። ለምን? ሎሌዎቹ የእሱ አሉት። እዚያ መቀሌ ሆነው እዚያ እኮ አሉ። ብልጽግና ውስጥም እኮ የህወሓት ሎሌ ሞልቷል። እንዴት ብሎ ይቀየር ህወሓት ሳይጠፋ? ስለዚህ ህወሓት አጠፋለሁ ብሎ ሲነሳ ህዝባችን መደገፍ ነበረበት። አብረን እንታገል ማለት ይገባ ነበር። እንደ ድሮውን ምንድነው ታስታውሳላችሁ፣ የኮሎኔል ደመቀ ፎቶግራፍ እየዞሩ ሲሸጡት የነበሩ እነ ኤርሚያስ ናቸው።
ኮሎኔል ደመቀ በወልቃይት ትግል የመጣ ነው። የወልቃይት ትግል አልተመለሰም። አሁንም አዳሜ ፎቶ ይዛ ስትሸጥ የነበረችው ነው። አሁን no, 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 no፣ ይቆይ የወልቃይት ጥያቄ የምትለን ያለችው። ያን ጊዜ ፎቶው ግን ለወልቃይት ኮሚቴ ያስፈልገዋል ብለን እኮ ምንድን ነው ያላልንም። የጋራ ትግል ነው፣ ከፈለጉ ይሽጡት፣ ከፈለጉ ይበሉት ነው ያለው እኮ። አሁንም ይህንን ነገር እኛ የታሰሩትን ትክክል ነው ይህንን ነው አይደለም እንለው ያለ ነው። ለሁሉ መፍትሄው ግን መጀመሪያ power ህ ስታሳየው ነው። ወልቃይትን ህወሓት ስንቀብር ሌላም ያከብረናል። የአማራ ልዕልነት በወልቃይት በራያ ናት ያለችው። ያኔ ተሸንፎ ህወሓት አንቀጽ 39 ተጠቅማ አገር ስታውጅ እንደገና የአማራ ምሁር ደግሞ ታሪክ ይጽፉልናል፣ መጽሐፍ ይዛሉ። ከዚያ በኋላ ደግሞ ከአገር ከሆነችው ትግራይ ሌላ መንግስት ጋር እየሄዱ ደብዳቤ ያቀርቡልናል። ይህንን ነው ዝግጅታቸው። በቃ ይህንን ይሁን ነው የሚሉት ያሉ፣ ዝም በሉ የሚሉት ያሉትን። እና ለመታደል ሁኖ 30 ዓመት ታግለው ህወሓትን ያልጣሉት እንደዚህ ነው መንገዳቸው የነበረው። ህወሓት ጠንካራ ሁኖ ጀግና ሁኖ ምን ሁኖ አይደለም። ለህወሓት ሐምሌ 5 የጎንደር ህዝብ ነው ያርበተበተው። ምሁር የምትባለው ፕሮፌሰር የምትባለው ግን በውጭ ሀገር ስንት ድርጅት አናገሩ፣ ስንት አሉ፣ ስንት አሉ፣ ማን እንደሰራ አይተናል። አሁንም ህወሓትን የሚቀብራት ማን መሆኑን ማወቅ አለብን። ከተቻለ ከህዝባችሁ ጎን መቆም፣ ካልሆነ ደግሞ ዝም ማለትም ውለታ ነው። አለበለዚያ ግን እንደ ኦነጎቹ፣ ኦነግ ስትገርፋቸው የነበረችው ህወሓት ባንዲራዋን ይዛ ነው ያሰለፈቻቸው። Down down አብይ ይላሉ። የኦነግ የህወሓት ባንዲራ ይዘው down down ይላሉ ለራሳቸው ሰው። የእኛ ደግሞ አሁን የህወሓት ባንዲራ ተሸክመው down down ብአዴን እንደሚሉ ደግሞ አንጠራጠርም ነው። ምክንያቱም ዳንኤል ብርሃኔ thank you ብሎ የአማራ ምሁራን፣ የአማራ ድርጅቶች ከኛ ጋር ቁመዋል ምናምን ብሏቸዋል። እና ነገ ደግሞ ሞራል ተሰምቷቸው አብረው ተሰልፈው የህወሓት ባንዲራ ይዘው down down ብአዴን እንደሚሉ ደግሞ እንገምታለን። እኛ ግን ከህወሓት በላይ ጠላት ስለሌለን ለማንንም ለማንንም የምንበገር አይደለንም። ህወሓት እናጥፋውና ከዚያ የውስጣችን ትግል ደግሞ በሀሳብ፣ በፖሊሲ፣ በካርድ፣ በምርጫ እንጂ አማራ ለአማራ አይገልም የሚል ነገር ነው አቋም ያለን። አሁንም self defense ነው። Self defense አሁን አይታችሁ ከሆነ ትናንትና በመተማ መጥተዋል። ሲመጡ ነው የሰነበቱት። እንደገና ደግሞ የወልቃይትን ህዝብ በየቀኑ 20 20 የታሰረ በህወሓት እስር ቤት የገባ ሰው ምን እንደሚሆን አይታችሁታል። አሁን ምንድን ነው እንደዚህ ሆኑ እንደዚህ ሆኑ አይደለም። ለመስዋዕትነት እነሱን ለመስዋዕትነት አስረክቦ ነው ህወሓትን አትንኩ የሚሉን ያሉን። ትናንትና አይኑን ምንድን ነው አይኑን ስታወጣ የነበረችው ህወሓት ዛሬ ተረስታ አይ የለም የትግራይ ህዝብ ተጋምደን ተዋልደን የሚለን ያለው። እኛም ከእናንተ በላይ አብረን ታግለን ወልደን፣ ግን ማንነት የሚባለውን ነገር ደግሞ ራስህ ነው መሆን ያለብህ፣ ራስህ ነው። ስለዚህ ፍርሃት ይቅር፣ ቆፍጠን እንበል። መሳሪያ አይደለም ለጦርነት፣ ሐሞት ነው፣ ቆራጥነት ነው። መሳሪያ ብትገዛለት ፈሪ ከሆነ ያስረክበዋል። ምን ትርጉም አለው? ክርቢት ይዘህ ክላሽን ይነጠቃል። ክርቢት ይዘህ ታንክ ይነጠቃል። ክርቢት ይዘህ ቢኤም ይነጠቃል። ይህ ነው ጦርነት፣ እንደዚህ ነው። ስንቅህ ከጠላትህ ነው። ትጥቅህ ከጠላትህ ነው። ክላሽን ግዙልን ምናምን አይደለም፣ አይደለም። ይህ ነው ክላሽ ግዙልኝ አይባልም። ስለዚህ አሁን በዚያው አካባቢ ውጥረት ስላለ ብዙ የትግራይ ልጆች እየወጡ ነው፣ እየሄዱ ነው። ምናልባት አሁን የምትባለው የነበረችው ትዝ የሚላችሁ ከሆነ ዲቪዥን ታጋዮች አስፍረዋል ምናምን ጥርግ ብለው ለቀው ሂደዋል። ምክንያቱም እውነታቸው ነው። እነሱ አካለ ስንኩሉ ነው እዚያ ሰፍረው ልጆቻቸውን ለጦርነት እንዲማገዱ እዚያ አይጠብቁም። የባለስልጣን ልጆች የት እንዳሉ ያውቃሉ። የነደብረጽዮን ይሁን የምን ይሁን የምን ይሁን አሜሪካ ምን የመሰለ ቤት ገዝተው ነው የሚኖሩት። የሁሉ የትግራይ ባለስልጣን አሜሪካ ቤት አለው፣ ካናዳ፣ አውስትራሊያ ቤት አለው። የድሃ ልጅ ነው እዚያ እሳት ላይ የሚያመጡት ያሉትን። ስለዚህ እዚያ የነበሩ ታጋዮች ሂደው መሬት ይሰጥን ብለው መቀሌ ነው ሰላማዊ ሰልፍ የወጡላቸው። ትግርኛ ስለሆነ ስለማሰሙት ነው እንጂ። እና ይህንን ያመጣው የወልቃይት ህዝብ ትግል ተጽዕኖ ነው። እዚያው አካባቢ ስለሚታገል ይህንን ህዝብ ነው። ሙያ በልብ ነው። የጦርነት እቅድ አይነገርም። የሰው ኃይልህ አይነገርም። መሳሪያህ አይነገርም። ብቁ የሆነ አመራር ያሉበት አካባቢ ነው። ስለዚህ ህወሓት አውቃ የአማራ ስነ ልቦና ስለምታውቅ አሻንጉሊት አድርጋ፣ ሜክአፕ አድርጋ፣ ይህ ያልመዳ ጨርቃ ጨርቅ አልብሳ ሰልፍ ታሳያለች። ከዚያ በኋላ እኛ እኮ አልተዘጋጀንም፣ እኛ እኮ ስንቅ የለን፣ እኛ እኮ እንደዚህ ነው ይባላል። እሱ ነው የምትፈልገው። እሷ ደግሞ እያዩ በፌስቡክ ይስቃሉ። አረ ትናንትና በስቲ አይታችሁ ከሆነ መዓት የድሮ